ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አላማጣን እየተቆጣጠሩ ያሉት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸው ተነገረ። ኦነግ የአቶ በቴ የግድያ ምርመራ ላይ እምነት አይኖረንም አለ። ለኢትዮጵያ አስቸኳይ ድጋፍ የማሰባሰብ ስነ ስርዓት በጄኔቫ ተካሄደ። የዶክተር አስማማው ቀለሙ ስርዓተ ቀብር ተፈጸመ። የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ከኢትዮጵያና ከብሪታንያ ጋር በመተባበር ዛሬ በኢትዮጵያ አቆጣጠር ከቀኑ 10 ሰዓት ጀምሮ በጄኔቫ ለኢትዮጵያውያን ተረጂዎች ዓለም አቀፍ የሰብአዊ እርዳታ ገንዘብ የማሰባሰብ መርሃ ግብር ሲያካሂድ ዋለ። የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ በመርሃ ግብሩ ከዓለም አቀፍ ለጋሾችና የልማት አጋሮች ለመሰብሰብ ያቀደው 1 ቢሊዮን ዶላር ነው። ቢሮው በአሁኑ ወቅት 4.5 ሚሊዮን ተፈናቃዮችን ጨምሮ ለ15.5 ሚሊዮን ሰዎች አስቸኳይ ሰብአዊ እርዳታ ለማቅረብ ያቀደ ሲሆን ለዚሁም 3.2 ቢሊዮን ዶላር እንደሚያስፈልገው ገልጧል። ቢሮው የገንዘብ ልገሳ መርሃ ግብሩን ያዘጋጀው ለተያዘው የፈረንጆች ዓመት እስካሁን ከለጋሾች ያገኘው ገንዘብ እጅግ አነስተኛ በመሆኑ ነው። ይህ ዜና እስከተጠናቀረበት ጊዜ ድረስ ብሪታንያ 117 ሚሊዮን እንዲሁም ኖርዌይ 5.2 ሚሊዮን ዩሮ ለመለገስ ቃል ገብተዋል። መረጃው የዋዜማ ሬዲዮ ነው። ኦነግ የአቶ በቴ ኡርጌሳ የግድያ ምርመራ ላይ እምነት እንደማይኖረው አስታወቀ። ኦነግ ይህን ያለው መንግስት 13 ሰዎችን በቁጥጥር ስር መዋሉን ገልጾ የሂደቱን መጀመር በይፋ ማሳወቁን ተከትሎ ነው። በዚህ የወንጀሉ ምርመራ ሂደት ላይ እምነት እንደሌለው ዛሬ ባወጣው መግለጫ የገለጸው የኦሮሞ ነጻነት ግንባር ኦነግ በአቶ በቴ ኡርጌሳ ላይ ተፈጸመ ላለው አሰቃቂ ግድያ በመንግስት የተጀመረው የምርመራ ሂደት አሳስቦኛል ብሏል። ኦነግ በመግለጫው የፖለቲከኛው ግድያ የህገ ወጥነትና ከህግ ውጭ ግድያ በአገሪቱ እየተስፋፋ ለመሆኑ አንዱ ማሳያ ሲል የከሰሰ ሲሆን የሂደቱን አሳሳቢነትም አስረድቷል። በዚሁ ግድያ ምርመራ ላይ ሊስተዋል የሚገባው ገለልተኝነትና ኃላፊነትም ያሳስበኛል ብሏል። ፓርቲው ይህን ያለበትን ምክንያት በዶቼ ቬለ የተጠየቁት የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ሁሉም እንደሚያውቀው ጓዳችን አቶ በቴ ኡርጌሳ በዚሁ ስርዓት ነው ሲታሰር የነበረው። በእኛ በኩል ብዙ ጥያቄዎች አሉን። አቶ በቴ ከዚህ በፊት ከሌሎች ከፍተኛ አመራሮች ጋር ታስሮ በቆየበት ጊዜ በሞት አፋፍ ላይ ባደረሰው ህመም ምክንያት ነበር ከእስር የወጣው። ከዚያም እስከ ህልፈቱ በእስር ቤትና ፍርድ ቤት ሲያመላልሱት ነበርና ፍትህ ያረጋግጣሉ የሚል እምነት አጥተን ነው በዚህ ላይ መግለጫ ያወጣነው ብሏል። የኦነግ መግለጫ አቶ በቴ በህልፈታቸው ዕለት ሌሊቱን መቂ ከተማ ውስጥ ካረፉበት አበበ ግራዝማች ከተሰኘ ማረፊያ ቤት በጸጥታ አካላት ተወስደው ክፉኛ መደብደባቸውን ተጨባጭ ማስረጃ አለኝ ይላል። በዕለቱ በስፍራው የነበሩ የሆቴሉ ጥበቃ እስካሁን መሰወራቸውን ጥርጣሬን አባብሶታልም ብሏል። ከዚያም አቶ በቴ በተሽከርካሪ ተጭነው መወሰዳቸውንና በጥይት ተደብድበው መገደላቸውን ኦነግ በመግለጫው ጠቁሟል። በመሆኑም በግድያው ዙሪያ ገለልተኛና ሙሉ ምርመራ እንዲደረግ ሲል ፓርቲው ጠይቋል። ቃል አቀባዩ አቶ ለሚ በዚህ ላይ ገለልተኛ የሆነ ዓለም አቀፋዊ ወይም አህጉራዊ አሊያም እንደ ኢትዮጵያ ሰብአዊ መብቶች ኮሚሽን፣ ኢሰመኮ ያሉ ተቋማት በምርመራው ሂደት እንዲሳተፉልን እንፈልጋለን። ከየትኛውም የፖለቲካ ዓላማ ውጪ የሆኑ አካላት ነው ሂደቱን እንዲመረምሩልን የምንፈልገው ሲሉም አክለዋል። ከፖለቲከኛው መቀበር በፊት የምርመራ ቡድኑን ወደ ስፍራው የላከው የኢትዮጵያ ሰብአዊ መብቶች ኮሚሽንም ከዚህ አንጻር አዎንታዊ ሚናውን እንደሚጫወት ኦነግ ያምናልም ብለዋል። ከዚሁ ጋር ተያይዞ ስለ ኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሁኔታ የተጠየቁት አንድ የኮሚሽኑ ከፍተኛ ባለሙያ አሁን ላይ ለመገናኛ ብዙኃን የሚበቃ የተጠናከረ ሪፖርት ባይኖርም ኮሚሽኑ በጉዳዩ ላይ የራሱን ምርመራ እያከናወነ ነው ብለዋል። ካለፈው ሳምንት ቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩ የራያ አላማጣ አካባቢዎች አቅራቢያ የምትገኘው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን የከተማዋ ከንቲባ አቶ ኃይሉ አበራ ተናገሩ። ካለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢዎች ለተከታታይ ቀናት በተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር የሆነችው ከትላንት ሰኞ ሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረዋል። ይህን ዘገባ የሰራው ቢቢሲ በዛሬው ዕለት ያነጋገራቸው ሁለት የአላማጣ ከተማ ነዋሪዎች ከሰኞ ከሰዓት ጀምሮ በርካታ ነዋሪዎች ወረዳውንና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውን ተናግረዋል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን አንድ የቆቦ ከተማ ኃላፊ ከትላንት ጀምሮ በርካቶች ወደ ከተማዋ እየገቡ መሆኑን ገልጸዋል። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎችም ከሰኞ ጀምሮ አካባቢውን ለቀው መውጣታቸውን በአሁኑ ሰዓት ቆቦ እንደሚገኙ የገለጹት የአላማጣ ከንቲባ አቶ ኃይሉ ተናግረዋል። ከትላንት ጀምሮ አላማጣ ከተማን እየተቆጣጠሩ ያሉት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸውንም ከንቲባው አስታውቀዋል። አላማጣ ከተማው መከላከያና ፌዴራል ፖሊስ ነው ያለው፣ ዙሪያው የተያዘው ግን በትግራይ ታጣቂዎች ነው ያሉት አቶ ኃይሉ በከተማዋ ውስጥ ለውስጥ የትግራይ ታጣቂዎች አሉ ሲሉ ከሰዋል። ቦታውን ከተቆጣጠሩት እዚያ እየሰራን ነው ማለት አይደለም ያሉት አቶ ኃይሉ የራያ አላማጣ አካባቢዎች በአማራ ክልል ስር ከሆኑ በኋላ በተመሰረተው የመንግስት መዋቅር ውስጥ የነበሩት ኃላፊዎች በአሁኑ ሰዓት ከተማውን እያስተዳደሩ አለመሆኑን ገልጸዋል። የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት አቶ ሞላ ደርበውና ሌሎች ቁጥራቸውን ያልገለጿቸው ሰዎች በትላንትናው ዕለት መገደላቸውን ከንቲባው ተናግረዋል። የአቶ ሞላ ህልፈት ምክንያት ከትግራይ ኃይሎች ጋር በተደረገ ውጊያ አለመሆኑን ጠቅሰዋል። አቶ ሞላ ህይወታቸው ያለፈው ከህወሓት ጋር በተያያዘ አይደለም፣ ህግ የያዘው ነገር ስለሆነ ተጣርቶ የሆነ ነገር እስከሚባል ድረስ ዝርዝሩን አልገልጽም ሲሉ ምክንያቱን ከመናገር ተቆጥበዋል። ዘገባው የቢቢሲ ነው። በኢትዮጵያ የመረጃና ደህንነት ዘርፍ ጉልህ አስተዋጽኦ ያበረከቱት ዶክተር አስማማው ቀለሙ ስርዓተ ቀብር ተፈጸመ። በኢትዮጵያ የመረጃና ደህንነት ዘርፍ ውስጥ ጉልህ አስተዋጽኦ ያበረከቱት ዶክተር አስማማው ቀለሙ ስርዓተ ቀብር በቅድስት ሥላሴ ካቴድራል ተፈጸመ። ከ1956 ዓ.ም ጀምሮ ለ60 ዓመታት ያህል በመረጃና ደህንነት ዘርፍ ያገለገሉት ዶክተር አስማማው ቀለሙ ባደረባቸው ህመም በሀገር ውስጥና በውጪ በሕክምና ሲረዱ ቆይተው ሚያዝያ 5 ቀን 2016 ዓ.ም በተወለዱ በ84 ዓመታቸው ሕይወታቸው አልፏል። ዶክተር አስማማው ቀለሙ በሀገር ውስጥ ጉዳይ ሚኒስቴር መስሪያ ቤት በተለያዩ የኃላፊነት ቦታዎች ላይ ከማገልገል በተጨማሪ የሀገር ውስጥ ጉዳይ ሚኒስቴር ምክትል ሚኒስትር በመሆን አገልግለዋል። ዶክተር አስማማው ቀለሙ በኢኮኖሚክስ የትምህርት ዘርፍ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ከእስራኤል ሀገር፣ ሶስተኛ ዲግሪያቸውን ከቡልጋሪያ ካርል ማርክስ University of Economics እንዲሁም ፖስት ዶክተሬታቸውን እንግሊዝ ሀገር ከሚገኘው London School of Economics አግኝተዋል። ከእነዚህም በተጨማሪ በፖሊስነት ሕይወታቸው የዘጠነኛ ኮርስ አባል የነበሩ ሲሆን የኮሎኔልነት ማዕረግ ላይ ደርሰዋል። ዶክተር አስማማው ቀለሙ በድህረ የኢትዮጵያ ሶማሊያ ጦርነት በሶማሊያ የመጀመሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር በመሆን በሁለቱ ሀገራት መካከል ሰላም እንዲሰፍንና የእስረኞች ልውውጥ እንዲደረግ የአንበሳውን ድርሻ ተጫውተዋል። ዶክተር አስማማው ቀለሙ በቀጠናው የኢትዮጵያን ጂኦ ስትራቴጂካዊ ጥቅም ለማስጠበቅ እልህ አስጨራሽ ትግል በማድረግ የሚታወቁ ታላቅ የመረጃና ደህንነት ባለሙያ ነበሩ። የመረጃና ደህንነት ሙያን በተመለከተ በእስራኤልና በጀርመን የተለያዩ ስልጠናዎችን በመከታተልና ሙያዊ እውቀትን፣ ክህሎትን፣ አስተሳሰብንና ስብዕናን መሰረት አድርጎ አሻጋሪ ተቋም በሀገር ውስጥ እንዲገነባ በ1974 ዓ.ም የስትራቴጂክ ጥናት ኢንስቲትዩትን በማቋቋም ከፍተኛ አስተዋጽኦ አድርገዋል። በአፄ ኃይለሥላሴና በደርግ ዘመነ መንግስት የኢትዮጵያን ጥቅምና ደህንነት ለማስጠበቅ ከፍተኛ ስራ የሰሩት ዶክተር አስማማው ቀለሙ በኢህአዴግ ዘመን ለ12 ዓመታት በእስር ቤት እንዲያሳልፉ መደረጋቸው ይታወቃል። በእስር በቆዩባቸው ዓመታትም ታራሚዎች የትምህርት ዕድል እንዲያገኙና ትምህርት እንዲስፋፋ በማድረግ ሀገራዊ ኃላፊነታቸውን ተወጥተዋል። ከእስር ከወጡ በኋላም ዘመን ባንክን ጨምሮ በተለያዩ የግል ተቋማት በአማካሪነትና በኃላፊነት አገልግለዋል። ዶክተር አስማማው ከ2010 ዓ.ም ሀገራዊ ለውጥ በኋላ በተደረገላቸው ተቋማዊ ጥሪ መሰረት የጤና መታወክ እስካጋጠማቸው ታህሳስ 2016 ዓ.ም ድረስ በብሔራዊ ደህንነት ዩኒቨርሲቲ በማስተማር ላይ የነበሩ ሲሆን በተለያዩ ሚዲያዎች በመቅረብ በተለያዩ ወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ የደህንነት፣ የፖለቲካና የኢኮኖሚ ጉዳዮች ላይ በሳል ትንታኔ በመስጠት ሀገራዊ ኃላፊነታቸውን በታማኝነትና በቅንነት ተወጥተዋል ሲል ኢዜአ ዘግቧል። ዶክተር አስማማው ቀለሙ የሀገር ብሔራዊ ጥቅምና ደህንነትን የማስጠበቅ ስራ ከወገንተኝነት የጸዳ፣ የዕድሜ ልክና በማንኛውም ሁኔታ ውስጥ ሆኖ ቅድሚያ የሚሰጠው ስራ መሆኑን በተግባር ያሳዩ ባለሙያ ነበሩ። ዶክተር አስማማው ቀለሙ ባለትዳርና የሶስት ወንድ ልጆች አባት ነበሩ። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የሚያዝያ 8 2016 ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።